በአሰቃቂ ሁኔታ ወጣት ትዝታን በግብጽ የገደለው ግለሰብ በቁጥጥር ስር መዋሉ ተሰማ። ሙሽራዋ ትዝታ የተገደለችበት መንገድ እጅግ ዘግናኝና ለመስማት የሚከብድ እንደነበር ይታወቃል። በሙሽራዋ ትዝታ ሞት ያላነባ ያልደነገጠ የለም። ትዝታ በምትወደውና እጅግ በምትሳሳለት ባሏ ከተገደለች እነሆ 6 ወራትን አስቆጥራለች። ታዲያ ዛሬ ላይ በወዳጆቿና በፍትህ አካላት ጥረት ገዳዩ እጅ ከፍንጅ ተይዟል። ከዚህ ጋር በተገናኘ ያገኘናቸውን በርካታ መረጃዎች ወደ እናንተ ምናጋራችሁ ነው። በሌላ በኩል ያለን መረጃ በትይዩ የውጭ ምንዛሬ ገበያ የሚንቀሳቀስ ገንዘብ እንደሚወረስ የብሔራዊ ባንክ አስታወቀ። በተለይም በአረብ ኤምሬት የምትኖሩ ጥንቃቄ አድርጉ፣ ይህን ምንዛሬ ትጠቀማላችሁ፣ ገንዘባችሁ ይወረሳል ሲል የብሔራዊ ባንክ በመግለጫው አስቀምጧል። ሙሉ መረጃውን ይዘናል፣ የምናጋራችሁ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ቀዳሚ መረጃችን ብዙዎቻችን በጉጉት ስንጠብቀው የነበረ ዜና ነው። ታስታውሱ እንደሆነ ከ6 ወራት በፊት በግብጽ ውስጥ ትዝታ የተባለችን ወጣት በገዛ ባለቤቷ በሚሰቀጥጥ መልኩ መገደሏ ይታወሳል። ያም ግለሰብ በሰዓቱ እንደዛ አድርጓት የት እንደተሰለበ አልታወቀም። ቤተሰቦቿም የተለያዩ አካላቶችን ብዙ ፍለጋ እያደረጉ ነበረ። እንዲሁም ደግሞ ባካችሁ የኢትዮጵያ ሕዝብ ድረሱልን፣ ገዳዩን ለፍርድ አቅርቡልን ሲሉ በሰፊው ሲዳመጥም ነበር። ታዲያ ዛሬ የሰማነው ዜና የባለቤቱን የትዝታን ሲሳይ ሕይወት በግፍ ያጠፋው ተጠርጣሪ አድነው ኃይለማርያም ከረጅም ጊዜ ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል። ከ6 ወራት በፊት በግብጽ ውስጥ የትዝታን ሕይወት ቀጥፎ ወደ ኢትዮጵያ የሸሸው አድነው በሐረር ከተማ በእናቱ ቤት ውስጥ ተደብቆ እንደነበረ ይታወቃል። በወቅቱ ሊያዝ ሲል በሞተር ሳይክል አምልጦ የነበረ ሲሆን ዛሬ ግን ከበርካታ ጥረቶች በኋላ በአዋሽ አርባ አካባቢ በሕግ እጅም ገብቷል። የፍትህ ስርዓቱ በጎ ፈቃደኞችና የትዝታ የቅርብ ወዳጆች ለዚህ ስኬት ላበረከቱት አስተዋጽኦ ምስጋና ማቅረባቸውም ተገልጿል። ይህ ዜና ለፍትህና ለትዝታ ቤተሰቦች ትልቅ ተስፋ የሚሰጥም ነው። እንኳን ደስ አላችሁ ማለት እንወዳለን። ትዝታ ሲሳይ እንግዲህ ባሏን ወዳጅ፣ ትዳሯን አክባሪ ነበረች። ሁላችንም እንደምናውቃት እኔ በጣም የገረመኝ እናትየው ናቸው። የወለደ አንጀት እንዴት እንደሚጨክን አላውቅም። ምንም እንኳን ልጃቸው ቢሆን በዚህ መንገድ በሚሰቀጥጥ መልኩ የአንድን ሰው ነፍስ፣ ለዛውም የባለቤቱን ነፍስ ያጠፋን ሰው ለሕግ አካል ከማቅረብ በተቃራኒ እሽሩሩ ብሎ ቤት ውስጥ ማስቀመጥ እንዴት እንዳስቻላቸው የእያንዳንዳችን ተፈጥሮ እንግዲህ የተለያየ ነው። ወርቅ ላበደረ አመድ ነው የሚለው ነገር ራሱ አይገልጸውም። ትዝታ ላይ የሆነው ነገር፣ በገዛ ባለቤቷ የተፈጠረው ነገር እንግዲህ ፈጣሪ አምላክ የትዝታን የእህታችንን ትዝታን ነፍስ በገነት እንዲያኖርልን ጸሎታችን ነው። ለቤተሰቦቿም ቀላል ነገር አይደለም፣ መጽናናት እንመኛለን። ግን ገዳዩ ሲገኝ ምንም ቢሆን እሷን ቢያጡም ሁላችንም ከጎናችን ባትኖርም ግን ይሄ ለኛ ትልቅ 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 እረፍት ነው። Please please እንደዚህ የምናደርግ ሰዎች በጊዜ ይመስለናል እንጂ ከዛ በኋላ የአእምሮ እረፍት የለንም። በተለያየ ነገር እሱ በህግ ተያዘ ብታመልጡ እንኳን በየሀገሩ ያላችሁ ሰዎች አሁን በምን ሁኔታ ላይ እንደምትገኙ እኔ አላቅም። ማለት አይምሯችን ሁሌም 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 ይጠይቀን፣ እብደት ነው ትርፉና ከእንደዚህ አይነት ነገር እባካችሁ ተቆጠቡ ተቆጠቡ። ማለት ነገሮችን መፍታት ሲቻል ወይ ደግሞ መለያየት ሲቻል፣ ተነጋግሮ ውሳኔዎችን መወሰን ሲቻል እንደዚህ አይነት አረመኔ ድርጊት ውስጥ መግባት በጭራሽ በጭራሽ የማያስፈልግ ነገር ነው። በጣም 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 ከእንደዚህ ድርጊት ተቆጠቡ። Especially ኢትዮጵያ ውስጥ ሰሞንኛ ዜና እየሆነ ነውና ከእንደዚህ አይነት ድርጊት ፈጣሪ ሁላችንን የሚጠብቀን። የሰውየው መያዝ ትልቅ ትልቅ የእፎይታ ስሜት ይሰጣል። የጸሎታችንም ውጤት ነው። እኛም ከዚህ ጋር የምናገኛቸውን መረጃዎች በሙሉ ወደ እናንተ የምናጋራ ነው የሚሆነው። ሌላኛው መረጃችን በትይዩ የውጭ ምንዛሬ ገበያ የሚንቀሳቀስ ገንዘብ እንደሚወረስ የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትይዩ የውጭ ምንዛሬ ገበያ የሚጠቀሙ ሰዎች ከድርጊታቸው ካልታቀቡ ገንዘባቸው እንደሚወረስ አስጠነቀቁ። አቶ ማሞ በተባበሩት አረብ ኤምሬቶች የሚገኙና የትይዩ ገበያውን የሚያስፋፉት ህገወጥ ድርጅቶች ላይ ጠንካራ እርምጃ እንደሚወስዱም ጠቁመዋል። አቶ ማሞ ይህንን ያሉት ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ ረቡዕ ሐምሌ 30 2017 ዓ.ም በሰጡት ጋዜጣዊ መግለጫ ነው። 9 ገደማ በፈጀው የኩባንያው ገዢ መግለጫ በዚህ ሳምንት የመጀመሪያ የተካሄደው የውጭ ምንዛሬ ጨረታና የውጭ ምንዛሬ ገበያ እንቅስቃሴ ላይ ያተኮረ ነው። በመግለጫ የመጀመሪያ ደቂቃዎች ላይ ገለጻ የተደረገው በውጭ ምንዛሬ ጨረታው ላይ ሲሆን ባንኩ ባካሄደው ጨረታ 150 ሚሊዮን ዶላር ለ28 ባንኮች መሸጡን እንዲሁም በአማካኝ 1 ዶላር 138 ብር እንደሆነ አቶ ማሞም አብራርተዋል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ መጠን እንዳገኙ የጠቆሙት አቶ ማሞ ጨረታውን አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውንም ጨምረው በሚቀጥሉት ሳምንት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል ብለዋል።
ባንኩ እንደ አስፈላጊነቱ የውጭ ምንዛሬ ጨረታን ማካሄዱን ለመቀጠል መወሰኑን የብሔራዊ ባንኩ ገዢም አመላክቷል። ከዚህ ውሳኔ ጀርባ ያለው አመክንዮ ባለፈው በጀት ዓመት የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ እንዲሁም ይህ አበረታች ሁኔታ በአዲሱ የበጀት ዓመት በመቀጠል መሆኑን አብራርተዋል። ከዚህ በተጨማሪም ማዕከላዊ ባንኩ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ ማደጉን በተጨማሪ ምክንያትም ጠቅሷል። አቶ ማሞ አብዛኛውን ደቂቃ ወስዶ ማብራሪያ የሰጡት ሁለተኛ ጉዳይ ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴ ነው። በሀገሪቱ የሚገኙ ባንኮች ለንግዱ ማህበረሰብ የሚያቀርቡት የውጭ ምንዛሬ መጠን በእጥፍ ጨምሯል ያሉት ገዢ ሁሉንም ባንኮች በድምሩ ግማሽ ቢሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ እንደሚሰጡም ጠቅሷል። አብዛኛው የንግዱ ማህበረሰብ መደበኛውን የባንክ ስርዓት እንደሚጠቅመው በመግለጽ አንዳንዶቹ ግን ይህንን አካሄድ ተከትለው ባለመሆናቸው ከትይዩ ወይም ከህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛ ባንክ ስርዓት እንዲመለሱ አበክረን እናስገነዝባለንም ብለዋል። የባንክ ስርዓቱን የማይጠቅሙ የንግድ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንዲገለገሉ አበክረው ያሳሰቡት አቶ ማሞ ባንኩ ወደ ትይዩ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበትን ስርዓትንም መዘርጋቱንም ገልጿል። ይህ ስርዓት ጠንካራ በቴክኖሎጂ የታገዘ መሆኑን የጠቀሱት ገዢው በህገ ወጥነት በዚህ ኢ መደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድም አስገንዝበዋል። ከዚህ በተጨማሪም የሀገሪቱን የፋይናንስ ስርዓት ታማኝነት ሆን ብሎ ለመሸርሸርና የገበያ ዋጋን ለማባዛት በማለም መቀመጫውን ውጪ አገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊ የሚወስደውን ተጨማሪ እርምጃዎች አሁንም ይቀጥላል ሲሉም አስጠንቅቀዋል። የማዕከላዊ ባንክ ገዢ አክለውም በተለይም ከቅርብ ቀናት ወዲህ በዱባይ፣ በተባበሩት አረብ ኤምሬቶች ከገበያ ሁኔታ ያፈነገጠ የትይዩ ገበያ የሚስፋፋበት ህገወጥ ድርጅት እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃዎችን እንወስዳለንም ብለዋል። ተቀማጭነታቸውን በአሜሪካ ያደረጉት እነዚህ ድርጅቶች ሸጋይ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ እንደሚባሉ ባንኩ በመግለጫም ጠቁሟል። በተጨማሪም ባንኩ እያከናወነ ያለውን ምርመራ በመቀጠል እንደ አስፈላጊነቱ ተገቢ እርምጃዎችን እንደሚወስድም አስጠንቅቋል። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን ይህንን ይመስል ነበረ። ፈጣሪ እንደዚህ አይነት ወሬ የምንሰማበትን ጊዜ ይብቃችሁ ብለን እንዲሁም ደግሞ በባህር ሲሻገሩ ለሞቱ ህይወታቸውን ላጡት ወንድሞቻችን ቤተሰቦች መጽናናት ይስጥልን። ለእነሱም እንግዲህ ፈጣሪ አምላክ ነፍሳቸውን በአጸደ ገነት ያኑርልን። በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።